እንዴ እንዴት ይሆናል? ሞት በጥር መቃብር በነሐሴ ሊሆን አይችልም። ይሄማ ኧረ ይሄ አይሆንም፣ ይሄ እኔ አላምንም አለ ቶማስ። ጴጥሮስ በባህሪው ችኩል ነው። አንድም ጴጥሮስ 3 ጊዜ ዶሮ ሳይጮህ ትክደኛለህ ተብሎ ለተነገረው ጴጥሮስ ችኩል ነውና ተናደደ። አንተ መጀመሪያም ልጇን ተጠራጥረህ የገዛ አካሉን ሂደህ መለኮት የተዋሃደውን አካል ካልዳበስኩ የተወጋውን ጎንህን ካላየሁ አላምንም ብለህ እጅህን አቃጥለህ እጅህ ለሙዚየም ተቀምጣልሃለች። አሁንም የእሷን ትንሣኤም እንትን ማነው ቀብርም አላምንም ካልክ ና ላሳይህ፣ ና ላሳይህ፣ ኑ ተከተሉኝ፣ ና ተሳቢ ብሎ እየጎተተው ልብስ ዘርፉንም ይላሉ በልህ በንዴት እሱን ይዞ የመቃብር መቆፈሪያ ዶማም ይላሉ። አንድም የመቃብር መቆፈሪያ ይሄ ላይ የሚነሳው መፈንቀያ ይሄ እንደ በለንኪኖ አይነትም ያለው ይላሉ አባቶች። አንድምታ ላይ ሲመጣ እሱን ይዞ ቶማስን እየጎተተ ይዞት ወደ መቃብር ሄደ። ሐዋርያትም ተሰብስበው አብረውት ሄዱ። ከዚያ በኋላ ቶማስን በንዴት ቁም እዚህ ጋር ይኸውልህ እዚህ ጋር መቃብሩ ይኸው ነው ብሎ ካስቀመጠው በኋላ ከዚያ መቃብሩን ፈንቅሎ ሲያይ መቃብሩ ባዶ ነው፣ የለም። የእመቤታችን ይሄ የእመቤታችን አካል የለም፣ ያ የተቀደሰ አካል የለም። ደነገጠ ጴጥሮስ። እንዴ እንዴት ብሎ በጣም በግራ መጋባት እዚህ አልነበር እንዴ ምናምን ሲል፣ ቆይ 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 ጴጥሮስ አባቴ ሆይ አታምነኝም ብዬ ነው እንጂ ያው እውነታውን እዚሁ ከእንትኗ ከመቃብሯ ላይ ሆኜ ላሳያችሁ ብዬ ነው እንጂ እመቤታችን እኮ አረገች አረጋለች። ይኸው ስጋዋን እኮ ስታርግ መንገድ ላይ ተገናኝተናል፣ መንገድ ላይ አግኝቻት ነበረ ብሎ ያለውን የተደረገውን ታሪክ በሙሉ ከነገራቸው በኋላ ይኸው በዚህ ልብስ አይደል የእመቤታችንን አካሏን የእመቤታችን ስጋ የቅድስቷን ስጋ ይህን ቅዱሱን ስጋ በዚህ አይደል ሸፍናችሁ የቀበራችኋት? በዚህ አይደል ያለበሳችሁት? አዎ ይኸው ለበረከት ይሁን ብላ ሰጣኛለች። ምልክት ይሁነን ብለን ነው ለ12ቱ ለ12 ተከፋፍላችሁ ለበረከት ይሁናችሁ እስከ ዓለም ፍጻሜ ድረስ መታሰቢያ ሆኖ ይኖራል ብላለች። አሁን እዚሁ ላይ ሁነን እንከፋፈለው ለሐዋርያት ለ12ቱ አከፋፍል ላከፋፍል ብሎ ለአባታችን ለጴጥሮስ ሰጠው እና እኩል 12 አካፈለና የእመቤታችንን ያ የመቃብር ልብስ ወይም ሰፍነግ ብለን የምንጠራው ያ ቀጸላ መንግስቱ ተብሎ እንደሚጠራው ሳይሆን ሻሽ ነው ቀጸላ መንግስቱ። ይሄኛው ግን ርባን ወይም የመስቀሉ ሪባን ተብሎ የሚጠራው ለ12 የተከፈለው በመስቀሉ ዘርፍ ተብሎ ይጠራልና ሐዋርያትም መስቀሉን የመስቀላቸውን ያ ክርስቶስ የተሰቀለበት መስቀል በቀራንዮ አደባባይ የዋለውን መስቀል ምልክት ያለው ሐዋርያት ያስተማሩበት፣ የባረኩበት፣ የቀደሱበት፣ በረከትን ያወረዱበት እስከ ዓለም ፍጻሜ ድረስ ስራ እየሰራ የሚኖረውን የመስቀል ምልክት ይዘው በእጃቸው የሚዞሩትን በሙሉ የእሱ ምልክት እንዲሆናቸው ተብሎ ለሐዋርያት የተከፋፈለ መስቀል ማለት ልብስ ነው ማለት ነው። እሱ የእመቤታችን ያ የመቃብሯ ሰፍነግ ነው እና ነሐሴ 1 እስከ 14 የመጀመሪያው የእመቤታችንን ቀብር ያስገኘ ከዕፀ ሕይወት አውጥቶ ወደ መቃብር የወሰደ ሱባኤ ነው እሱ። እንደገና ደግሞ ያንን ትንሣኤ ቶማስ አየ ብለው እንዴ እኛስ ማየት እንዴት ከበረከቱ እንከለከላለን ብለው ትንሣኤዋን ማየት ይመኙ ነበርና ሐዋርያት አሁንም እንደገና ያው እንደነገርኳችሁ ቀን ቀን የክርስቶስን ትንሣኤ መሞት መነሳት ከዚህ ዓለም ወደዚህ እኛን ለማዳን መምጣቱን የእኛን አካል መልበሱን ለዓለም ወንጌልን እያስተማሩ ስለነበረ ሱባኤያቸውን ለዓመት አደረጉትና ከእንግዲያስ ይህን ነገር ካገኘን ይህን ሁሉ በረከት ካየን ለዛሬ ዓመት በሰላም ያድርሰን ብለው ነሐሴ 1 ቀን አሁንም እንደገና ዓመቱ ደረሰና እንደገና ሱባኤያቸውን ያዙ። ለምን? ቶማስ ያየውን ትንሣኤ መልሰው ለማየት ነው። ለእነሱም እንዲያሳያቸው እመቤታችን የመነሳቷን ትንሣኤዋን ወይም ደግሞ ለማየት ፍልሰተ ስጋ ብለን የምንጠራው ፈለሰ ስጋኪ ከሚለው ነው።
ፍልሰታ ማለት ፈለሰ ስጋ ከዕፀ ሕይወት ወደ ጌቴሴማኒ መምጣቱን ፍልሰታ ብለን እንጠራለን። ፈለሰ ስጋኪ ከሚለው ነው። አሁን ዛሬ ሁለት አይደለ? የጾሙ ሁለት ነው እና የአንደኛው ሱባኤ የመጀመሪያ ሁለተኛ ቀን ነው ዛሬ። እና በዚያ ምክንያት አሁንም እንደገና ድጋሜ በዓመቱ ጾም ተጀመረ። አሁንም እስከ 15፣ በ16ኛው ቀን ጌታችን ኢየሱስ ክርስቶስ ተስዓቱ እልፍ አእላፋት መላእክትን አስከትሎ በቀኝ በግራ ብርሃናትን ከፀሐይ ሰባት እጅ የሚያበራውን ብርሃናትን አስከትሎ እዚያው ሐዋርያት በተሰበሰቡበት ቦታ ጉባኤያቸው ለምሳሌ መንበረ ማርቆስ ተብሎ እንደሚጠራው ሐዋርያት በየቦታው ስርዓት አስተምሮት ሲሰጣቸው አንድ ከመካከላቸው አንድ ሰው ነበር። ያዕቆብ ወልደ ዘብዴዎስ የሚባለው ወይም ዮሐንስ ወንድም ማለት ነው። ለያዕቆብ ተብሎ ይጠራል ዮሐንስ። ወደ ብዙ ስም ነው ያለው ዮሐንስ። ዮሐንስ ወንጌላዊው እና የእሱ ወንድም እግሩ እንደ ዝሆኔ የሚባል ነገር ወይም ደግሞ አንዳንድ ሐዋርያት አንዳንድ በሽታዎች ለበረከት የተሰጣቸው ነበሩና ከዚያ ውስጥ ያዕቆብ እግሩ ያበጠ እግረ ዝሆኔ ነው፣ እግሩ አባጣ ነው ይላሉ። እግሩ መውጣት ስለማይችል እንደ አባት እንደ ሆኖ ከጴጥሮስ በታች ጉባኤውን የሚሰበስበው ሰብሳቢ ሆኖ ወይም አስተዳዳሪ ማለት ነው። እንደ አስተዳዳሪ ሆኖ በኢየሩሳሌም ተቀምጦ በሱ ጉባኤ የሱ ጉባኤ ነው ሁሉንም የሚመራ የነበረ ይላሉ አባቶቻችን። ከሱ ከሚመራው አዳራሽ ባሉበት እመቤታችን ያው እንደነገርኳችሁ አእላፍ መላእክትን አስከትሎ የእመቤታችንን ያ ስጋዋና ነፍሷ የተዋሃደውን ወይም አንድ የሆነውን ትንሣኤውን ያወጀውን ስጋ ይዞ አንድ ላይ ባለችበት እመቤታችንን ይዞ መጣና እሷን መንበር አገር አድርጎ ተገልጾ በእሷ ላይ ሆኖ መንበር ሆኖ መጣና ያ እንደነበረው ያ ከሶስቱ ቅዱስ አንዱ ቅዱስ በማኅፀነ ድንግል እንዳደረ ሁሉ እሷን አድርጎ መጣና እንደገና ሊቀ ካህናት ነውና ዮሐንስን ተራድኦ ካህን፣ እስጢፋኖስን ሊቀ ዲያቆን፣ ራሱ ሊቀ ካህን ሆኖ ቤተ መቅደስ አድርጎ የእመቤታችን ስጋ ቤተ ክርስቲያን አድርጎ ቀድሶ አቁርቦ ያን ሁሉ የሐዋርያትን የያዘች የተሸከመች የሐዋርያት ሁሉ እንዲሰበሰቡበት ያደረገ የእመቤታችን ስጋ አድርጎ አቁርቦ ስጋዋ ደሙን ሰጧቸው። እንደዚሁ አመስግኖ እመቤታችን እያዩት እንደገና ወደ ሰማይ በእልልታ በአእላፍ መላእክት እየተዘመረ እነ ዳዊት እንደ ዕዝራ እየዘመሩ እንደገና ወደ ላይ ወደ መንግስተ ሰማያት አረገች፣ ወደ ባቷ ማለት ነው። እርገቷም ነው። አሁን የእመቤታችን ሁለት ነገሮችን እንጾማለን። መጀመሪያ ፍልሰተ ስጋዋን እመቤታችን ከዕፀ ሕይወት ወደ ጌቴሴማኒ የመጣበትን መጀመሪያ የሐዋርያት ሱባኤ፣ የሁለተኛ ደግሞ ቶማስ ያየውን የእርገቷን እንደገና ድጋሜ ራሷን ቤተ መቅደስ አገር አድርጎ ራሱ ኢየሱስ ክርስቶስ ሊቀ ካህናት ሆኖ ዮሐንስን ተራድኦ ካህን ወይም ንፍቀ ካህን ብለን የምንለው ሁለተኛ ካህን ማለት ነው። ሊቀ ዲያቆን አድርገን ደግሞ ይሄ ራሱ ደሙን የሚሰጠው ማለት ነው። ራሱ አቁራቢው ራሱ ኢየሱስ ክርስቶስ ነው፣ ሊቀ ካህን ነው። ደሙን የሚሰጠው ወይም ደግሞ ሊቀ ዲያቆኑ፣ ዲያቆኑ ሊቀ ዲያቆን ተብሎ የሚጠራው መጾረ ደም የያዘበት ጽዋውን ይዞ የሚያደርገውን እስጢፋኖስን አድርጎ አቁርቦ የሄደበትን የእሱ ማስታሰቢያ ሁልጊዜ የእመቤታችን ትንሣኤዋን የምናስብበት፣ ፈለሰ ስጋዋ ስጋዋን የፈለሰበትንም ከጌቴሴማኒ መጥቶ የተቀመጠበትንም ከዕፀ ሕይወት ወጥቶ ወደ ጌቴሴማኒ የመጣበትንም፣ ጥር ላይ አይሁድ እንዴት አድርገው እመቤታችንን ለማቃጠል ያደረጉበትን፣ ወደ ጌቴሴማኒ መቃብር ሲወስዷት ቃናት አይሁድ ወይም ደግሞ ቅናት አይሁድ፣ የአይሁድ ሰዎች እነዚህ ምቀኞቹ ሊያጠፏት ታፋንያ የሚባለው መጥቶ እጁ የተቆረጠበትን፣ በነገራችን ላይ ታፋንያ በኋላ መቋሚያ ተሰጥቶት፣ ጴጥሮስ መቋሚያ ሰጥቶት እንደገና ሰባኪ ሆኖ እጁም ተመልሶለት ሐዋርያው ከሐዋርያ ውስጥ ባይሆንም እንዳንዱ እንደ ሐዋርያት ባይሆን እንኳን እንደ ሰባ አርድእቱ ተቆጥሮ አስተማሪ ሆኖ በሰማዕትነት የማይባል በቅድስና እንደገና ተመልሶ እንደ ሳውል ጌታችን ኢየሱስ ክርስቶስን የእመቤታችን በረከት ሲያስተምር የኖረ ነው። ታፋልያ የሚባለው በኋላ ጴጥሮስ መቋሚያ ሰጥቶት እጁንም መልሶለታል። እጁም ተመልሶለታል። እጁም ወደ ነበረበት ሆኖታል እና እንዳልሆነ እንዳልተፈጠረ ሆኗል። መልአኩ እጁን ቆርጦ ቢጥለውም መልሶ ጴጥሮስ መልሶለታል። እና ይህ ነገር ምንድን ነው? ዕፀ ሕይወት የምትባለዋ ቦታ ኢትዮጵያ ውስጥ ነው ያለችው። ኢትዮጵያ ውስጥ ነው ያለችው። ኢትዮጵያ የብዙ ቅዱሳን ሀገር ናት። በእርግጥ አባቶቻችንም አዳምም ሁለት ነገሮችን የወሰደ ከዚህ ከኢትዮጵያ ነው። ማለትም አፈርና ውሃን ከጊዮን ስር ነው። የመጀመሪያው አፍላግም ከገነት የሚያጠጡት አንዱ ጊዮን ነውና ያቺ ጊዮን እነ ሄኖክም ስራ የሰሩባት፣ እነ ኖህም ደግሞ መጥተው እስከ ኖህ ድረስ ላይም የሶስቱን ሀገረ ምደባ የሰሩባት፣ ዕፀ ሕይወትም አሁን ዕፀ ሕይወቷ እመቤታችንም ከጥር ጀምሮ እስከ ነሐሴ ድረስ እንግዲህ ቢቆጠር ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት ወደ 6 ወር ነው። ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ አዎ 6 ወር፣ እስከ 6 ወር ድረስ የተቀመጠችባት፣ እመቤታችን በፍልሰቷ ወይም በስደቷ ጊዜ ጣና ከሚባለው ጣና ቂርቆስ ላይ 3 ወር የተቀመጠችበት፣ ጣና ጥህና ጥላን ሄደች ተብሎ የጣና ባህርም ስም በእሷ ስም እንደተሰየመ የሚነገርለት ቦታ ነው ያ ቦታ። እና ጣና ዙሪያ ወይም አዳማ የሚባል ተራራ አካባቢ አለ። አጼ ፋሲል የሚባለው 18ኛው ጊዜ ነው፣ 18ኛው እንደዚህ አካባቢ ይመስለኛል። 18ኛው ወይም 17ኛው አካባቢ፣ አዎ 17ኛው አካባቢ ክፍለ ዘመን ነው ይመስለኝ። ከአጼ ሰርጸ ድንግል ወይም ከአጼ ናዖድ ምናምን ከሚባሉት በኋላ ወይም ደግሞ ከአህመድ ግራኝ ወረራ በኋላ እነ ሱስንዮስ ልጅ ነው አጼ ፋሲል። እሱ የአባቶቹን ቦታ ታሪኩን ያጠናና ያነብ ስለነበረ ወይም አባ አምደ ጽዮን የሚባሉ አባት፣ አባ አምደ ሥላሴ የሚባሉ አባቱን የመለሱለት አባት ታሪኩንም ነግረውት ስለነበረ ከዚያ እሱን እንትን ለማለት ቤተ መንግስት ለመመስረት አዳማ የሚባለው ቦታ ላይ ሞክሮ ነበር። እና ያን ቦታ ቁፋሮ ሲጀምር ቤተ መንግስት ለማስቀመጥ አሁንም ፍርስራሹ አለ፣ ቅሪተ አካሉ አለ ለመስራት የሞከረው። አይ ይህ ቦታ ያንተ ቦታ አይሆንም፣ ቤተ መቅደስም ቤተ መንግስትም አይሰራበትም፣ ይሄ የተቀደሰ ቦታ ነው፣ አይሆንም፣ ወደዚያ ወደ ጎንደር ሂድ ተብሎ ቆማ ፋሲለደስ አካባቢ ነውና ብዙ ጊዜ እድገቱ የሱ። ከዚያ አይ የስም ማስታወሻ ይሁን እዚህ ጋር አባይን ድልድይ ስራ ብሎ በእብነበረድ ወይም በተለያየ መልኩ አሁን ግኝቱ በምን እንደታነጸ ማይታወቅ የእግዚአብሔር ድልድይ ይላሉ። ፋሲል ያነጸው ድልድይ ተብሎ የሚጠራውን ድልድይ ሲሰራ ያንን ታሪክ የሰራበት ቦታ ነውና ከዚያ በዚያ መልክ ነው ዕፀ ሕይወት እዚያ አካባቢ ያለች ተብሎ ይጠራል። በዚያ መልክ ነው እና እመቤታችን የምንጾመው የምናከብራት ፍልሰታ ብለን የምንጾመው በዚህ አማካይነት ነው ለማለት ነው። ለዛሬ እዚህ ይብቃን። አመሰግናለሁ።